ዘመድኩን በቀለ ከጎዳና ተዳዳሪነት ወደ ሰው መሆን አድርሸዋል። እንግዲህ አንዳንድ ጊዜ መሰረት የሌለው እውቀት ችግሩ እዚህ ላይ ነው። አሁን እሱ እንግዲህ ድቁና የለውም፣ የቤተ ክርስቲያንን ሚስጥር አያውቅም። እሱ አሁን ዘመድኩን ከሐረር ከሀገር ወጣ፣ ጎዳና ተዳዳሪ ሆነ። እኔ አይደለሁም ያልኩት ራሱ መስክሮ ነው። ጎዳና ተዳዳሪ ነበር እና በዚህ በጠቀሳቸው በአቶ ዳኜ አማካኝነት እና በሌሎች ስድስት ሰዎች ሆነው በጠየቁኝ መሰረት ለምን ከእርሶ ጋር ይሄ ልጅ active ነው፣ ጥሩ ነው፣ ከእርሶ ጋር ይኑር ባሉኝ መሰረት ወደ እኔ ጋር አስገብቼዋለሁ። በዛ ላይ ደግሞ እግዚአብሔር አእምሮውን ከፍቶ ልቡን መልሶ ከጎዳና ተዳዳሪ ወደ እኔ አምጥቶታል እግዚአብሔር። እኔ ደግሞ በቃ እኔ የበላሁትን በልተህ፣ እኔ የለበስኩትን ለብሰህ፣ እኔ ቤት ኑር፣ ልጄ ነህ አንተ በቃ ብየው ከእኔ ጋር አኖሬዋለሁ፣ አሳደግኩት ማለት ነው። ቤተክርስቲያን ውስጥ መዋኘት ይፈልጋል። በመንግስት ደረጃ መዋኘት ይፈልጋል። ፖለቲካ ውስጥ መዋኘት ይፈልጋል። አክቲቪስት መሆን ይፈልጋል። መምህር መሆን ይፈልጋል። የማይሆነው
ሰላም ነበር ስትለያዩ በፊት ወይስ ከሀገር ስለወጣ ነው?
በ40 ብር ሸጦኝ አይደል የሄደው? 40 ብር እኮ ተቀብሎ እኔ እስር ቤት ስገባ እኔ ቤት ሆኖ የስለላ ስራ ይሰራ ነበር ማለት ነው። የደህንነት ስራ ይሰራ ነበር። ራሱ ባመነውና በገለጸው የብዕር ስም አውጥቼ እጽፍ ነበር አለ ጋዜጣ ላይ። እንደገና ደግሞ ይችን ነጠላያን እንኳን ወዳጅ እንድመስል ቤተሰብ እንድመስል ሄጄ ቋጥራት ነበር አለ። ቶሎ እንድትፈታ አረግና ደግሞ እመጣለሁ አለ። እንደገና ደግሞ ወረቀቶቹን እየሰበሰብኩ በሙሉ ቤት ውስጥ የሰራውን ክፋት በሙሉ በአደባባይ አውጥቶ ተናዟል። እኔ እስር ቤት አንድ ዓመት ነው የቆየሁት፣ 1 ዓመት ከ5 ወር። ቤት የሰራው ስራ ለእሱ አሸልሞታል።